በረከሰች አፋችሁ በገናናነቱ ላይ ታላላቅና የጸኑ ቃላትን አማችሁት። በራሳቸው የረከሱ ነገር ግን በራሳቸው የሰይጣን ማደሪያዎች የሆኑ ሰይጣን የሰፈረባቸው ሰዎች ደግሞ በእነሱ ላይ ደግሞ ሰይጣን ልዩ ልዩ አስቀያሚና አስጸያፊ ስራዎችን ይሰራል። በአንደበታቸው አስቀያሚ ነገሮችን ይናገራሉ። በተግባራቸው አስቀያሚ ይሆናል ተብሎ ያልተጠበቀውን ተሰምቶ የማይታወቀውን ሞራልንም ሞራላዊ ሁኔታንም የሰውን ስነ ልቡና የሚሰብሩ አስቀያሚ ስራዎችን ይሰራሉ። ለምንድን ነው እኒያን የሚሰሩ? ሰይጣን ስላደረባቸው ነው፣ ሌላ አይደለም። አውሬው ስለሰለጠነባቸው፣ አውሬው ስለሚያዛቸው፣ አውሬው ስለሚያሰራቸው፣ ባይሰሩትም ሕይወታቸውን ስለሚያጠፋቸው። እንደ እግዚአብሔር እያባበለ የሚገዛ ቅዱስ አይምሰላችሁ። አውሬው እኮ አመፀኛ እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በዚህ ኃጢአትና በደል ክፋትና ተንኮል በበዛበት ዘመን እንደ ኃጢአታችን እንደ በደላችን ሳይሆን እድሜ ለንስሐ ሰጥቶ በበዛው ምሕረቱና ቸርነቱ እየታገሰ እስከዚህ ዕለትና ሰዓት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። የሰራዊት ጌታ አምላካችን ልዑል እግዚአብሔር በየጊዜው የሚታገሰን ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር አምላካችን እንደፈቀደ መጠን ዛሬ ብዙ ቅዱሳን አርፈዋል። ዛሬ ብዙ ቅዱሳን በተጋድሎ የተሸኙበትና የዚህን ዓለም መራራ ስቃይ፣ እንግልት፣ መውጣት መውረድ፣ መነሳት መውደቅ ያረፉበት ጥላቻውን፣ ዛቻውን፣ መከራውን ሁሉ የተገላገሉበት ዛሬ እረፍታቸው ብዙዎች አሉ። ነገር ግን ከነሱ መካከል ዘመኑን የዋጀ ሆኖ ስላገኘ ነው። በነቢዩ ሄኖክ ላይ እረፍቱ ስለሆነ ጥቂት እንነጋገራለን። እሱ ካነሳው ሀሳብ ላይ እንነጋገራለን። ርዕስ አድርገን የምንቆይበት የሚሆነው ለመነሻ እስኪ ትንሽ ንባብ ላነብና ዛፎች በቅጠል ልምላሜ እንዴት እንደሚሸፈኑና እንደሚያፈሩ ተረዱ። ስለ ሁሉም አስታውሉ። ለዘላለሙ ሕያው ሆኖ የሚኖር እርሱ እነዚህም ሁሉ እንደፈጠረላችሁም እወቁ። በየዓመቱ የሚሆነው ስራውም በፊቱ ነው። ፍጥረትም ሁሉ ለእርሱ ይገዛሉ አይለወጡምም። ነገር ግን አምላክ እንደሰራው ሁሉ እንዲህ ይደረጋል። ባህሮችና ፈሳሾችም አንድ ሆነው ስራቸውን እንዴት እንደሚፈጽሙ እዩ። እናንተ ግን አልተገዛችሁም፣ የጌታንም ትእዛዝ አላደረጋችሁም። ነገር ግን ተላልፋችሁ በረከሰች አፋችሁ በገናናነቱ ላይ ታላላቅና የጸኑ ቃላትን አማችሁት። እናንተ ልበ ድንጋዮች ሰላም አትሆንላችሁም ይላል። እስኪ አስተውሏት። እናንተ ግን አልተገዛችሁም፣ የጌታንም ትእዛዝ አላደረጋችሁም። ነገር ግን ተላልፋችሁ በረከሰች አፋችሁ በገናናነቱ ላይ ታላላቅና የጸኑ ቃላትን አማችሁት። እናንተ ልበ ድንጋዮች ሰላም አይሆንላችሁም ይላል። መጽሐፈ ሄኖክ ምዕራፍ 1 ቁጥር 21 እስከ 22 ላይ የሚገኝ ቃል ነው። ስለዚህ ርዕስ አድርገን የምንቆይበት ተላልፋችሁ በረከሰች አፋችሁ በገናናነቱ ላይ ታላላቅና የጸኑ ቃላትን አማችሁት ይላል። መጽሐፈ ሄኖክ ምዕራፍ 1 ቁጥር 21 ላይ እጥር ባለ ሁኔታ በረከሰች አፋችሁ አማችሁት። መጽሐፈ ሄኖክ ምዕራፍ 1 ቁጥር 21 ላይ የሚገኝ ኃይለ ቃል ነው። የትምህርታችን መሰረታዊ ዓላማ የሚሆነው በድፍረት ምክንያት በእግዚአብሔር ላይ ያልተገቡ ቃላትን፣ ያልተገቡ አረፍተ ነገሮችን፣ ያልተገቡ ድርጊቶችን የሚያደርጉ እግዚአብሔር በታላቅ ቅጣት እንደሚቀጣቸው በገሃነመ እሳት ለዘላለም እንደሚያነዳቸው መነጋገርና ማስረዳት ነው።
እንግዲህ ኃጢአት በሁለት መንገድ ይከፈላል። አንደኛው ባለማወቅ የሚደረግ ነው። ሁለተኛው ደግሞ የድፍረት ኃጢአት ነው። እግዚአብሔርን ከልክ በላይ የሚያስቆጣውና ለንስሐ የማይዳርገው ደግሞ የድፍረት ኃጢአት ነው። ስለዚህ ባለማወቅ የምናደርጋቸው አሉ። እነሱን እግዚአብሔር አምላክ መሐሪ ስለሆነ፣ እግዚአብሔር አምላክ ታጋሽ ስለሆነ፣ ልጆቹን ማጥፋትም ስለማይፈልግ፣ ምሕረቱም ቸርነቱም ይቅርታውም የበዛ ስለሆነ ወደ ንስሐ ይጠራናል። ተመልክተናል በብዙ ሁኔታ። እናንት ሸክማችሁ የከበደ ወደ እኔ ኑ፣ እኔ ሸክሜ ቀላል ቀንበሬም ልዝብ ነው ይላል የማቴዎስ ወንጌል ምዕራፍ 11 ቁጥር 28። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይም እኑና እንዋቀስ፣ ኃጢአታችሁ እንደ አመዳይ ብትሆን ትነጣላችኋለች፣ እንደ በረዶ ትነጣለች እያለ ኑና እንዋቀስ እያለ ምሕረቱ የበዛ ቸርነቱ ርኅራኄው ከልክ በላይ የሆነ አምላክ መሆኑን ይሄን ሲናገር እንመለከተዋለን። በብዙ ሁኔታ ሕዝቤ ሆይ ና ወደ ቤት ግባ ነው የሚል ትንቢተ ኢሳይያስ ምዕራፍ 26 ላይ ስታነቡ ና ወደ ቤት ግባ፣ ኑ ተመለሱ፣ ሕዝቤ እውቀት በማጣቱ ጠፋ፣ ስለዚህ አስተምሩት፣ ምከሩ፣ ገስጹ፣ መልሱ ይላል። ለምንድን ነው? እግዚአብሔር አምላክ ቸር መሐሪ ይቅር ባይ ስለሆነ ነው። ከዚህ ተላልፈው ግን በድፍረት ኃጢአት በሚሰሩት ላይ ግን እግዚአብሔር አምላክ በእውነት ይፈርዳል። መጽሐፈ ሄኖክ ምዕራፍ 1 ላይ ስታነቡ ቁጥር 14 ጀምሮ አጠቃላይ በዚህ በብዙ ምዕራፎች ላይ ሄኖክ የጻፋቸው ምዕራፎች እንደሚያስረዱት እግዚአብሔር አምላክ በእውነትም ይፈርዳል። ዛሬ ሄኖክን አብነት አድርገን የምናነሳበት ዋናው ምክንያት ሄኖክ ያረፈበት ስለሆነ ነው። ነቢዩ ሄኖክ ያረፈበትን ስለምናስታውስ ነው። ሄኖክ ማለት ደግሞ ማን ነው ሲባል ከአዳም ሰባተኛ ትውልድ ነው። እንግዲህ ከአዳም ስንተኛ ትውልድ ነው? ሰባተኛ ትውልድ ነው። ከነ ሙሴም ይቀድማል፣ ከነ አብርሃምም ይቀድማል። በብዙ ሁኔታ ከአዳም ስንተኛ ትውልድ ነው? ሰባተኛ ትውልድ ነው። አዳም ሴትን ወለደ ይላል። አቤልና ቃየል አልተቆጠሩም። እርስ በርሳቸው ስለተጠፋፉ እነሱ አልተቆጠሩም እዚህ ላይ። ስለዚህ በአቤል ፋንታ የተወለደው ሴት ጀምሮ ነው፣ ከሱ ጀምሮ ነው ትውልድ የተቆጠረው ማለት ነው። ሴት ምትክ ማለት ነው። በጾታ ሳይሆን እዚህ ጋር ሴት ማለት ምትክ ማለት ነው። እዚህ ጋር ሴት ተብሎ የምናገኘው ሰው ወንድ ነው። ስለዚህ ይሄኛውን ጾታ የሚገልጽ ሳይሆን ሴት ማለት ምትክ ማለት ነው። የአቤል ምትክ ነው ሴት ማለት። ስለዚህ አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሰባተኛው ማን ነው? ሄኖክ ነው። ዘፍጥረት ምዕራፍ 5 ቁጥር 1 እስከ 22 ተመልክቱ ታገኙታላችሁ። ዘፍጥረት ምዕራፍ 5 ቁጥር 1 እስከ 22 ስትመለከቱ የሄኖክን ሰባተኛ ትውልድ ላይ መቀመጡን ታገኙታላችሁ። ስለዚህ የአዳም ሰባተኛ ትውልድ የሆነው ሄኖክ የእግዚአብሔር ወዳጅ ነበረ። እጅግ በጣም እግዚአብሔር የሚወደው ሰው ነበረ። በምድር ላይ ሲኖር እግዚአብሔርን ያስደሰተ፣ በእድሜ ሪከርድ የሰበረውን ማቱሳላን የወለደ ሄኖክ ነው። ሄኖክ በምድር ላይ ሲኖር እግዚአብሔርን ከልክ በላይ አስደስተው ይላል። ወንዶችንም ሴቶችንም ልጆች ወልዷል። ግን እግዚአብሔርን ስላስደሰተው፣ እግዚአብሔር በሄኖክ ከልክ በላይ ስለተደሰተ ሄኖክን ሰወረው ይላል። ሄኖክ እንግዲህ ሞት ያላገኘችው ሰው ነው። ሞት ካላገኘቻቸው የእግዚአብሔር ቅዱሳን መካከል አንዱ ሄኖክ ነው። ብዙዎቹ ሞት አግኝቷቸዋል አይደል? የአዳምን ልጅ ሁሉ ሞት ያገኘዋል። ሄኖክ እነ ሄኖክ፣ እነ ዘሚካኤል፣ እነ ኤልያስ፣ እነ ዮሐንስ ወልደ ነጎድጓድ፣ እነዚህ ጥቂቶች ደግሞ ሞት ሳይነካቸው ከነ ስጋቸው እንዳለ ወደ ሀገረ ሕያዋን የተመሰጡ ናቸው፣ የተነጠቁ ናቸው። ከነሱ መካከል አንዱ ማን ነው? ሄኖክ ነው። ሄኖክ ሞትን አያውቅም። ሄኖክ ሕማምን አያውቅም። ሄኖክ ስቃይን አያውቅም። ግን እንደኛ ስጋ ለባሲ ነው። ስለዚህ ሄኖክ በሕይወቱ እያለ ወዴት ተወስዷል? ወደ ሀገረ ሕያዋን ተወስዷል። ሄኖክ አልተገኘም ይላሉ። ዘፍጥረት ምዕራፍ 5 ቁጥር 22 እስከ 25 ስታነቡ ሄኖክ አልተገኘም። ሄኖክ ያልተገኘበት ምንድነው ምክንያቱ ሲባል እግዚአብሔር ሰውሮታል። እግዚአብሔር ለምን ሰወረው ሲባል እግዚአብሔርን ስላስደሰተ። እግዚአብሔር እሱን የሚያስደስቱትን ነገሮች ከመከራ ብቻ አይደለም የሚሰውራቸው፣ ከመከራ ብቻ አይደለም፣ ከሞት ብቻ አይደለም የሚሰውራቸው፣ እንዳሉም ይወስዳቸዋል። ፈቃዱ የሱ ስለሆነ ማለት ነው። ስለዚህ ሄኖክ የአዳም ሰባተኛ ትውልድ የሆነ እግዚአብሔርን ያስደሰተ ከነስጋው ሞት ሳያገኘው ሕማም ሳያገኘው የተወሰደ ነው፣ የተሰወረ ነው ሄኖክ ማለት። ስለዚህ እግዚአብሔር አምላክ ሄኖክን ሲሰውረው ደግሞ ለታላቅ ዓላማ ነው ሄኖክ የተሰወረው።
እንግዲህ እንደ ሄኖክ ያለ የሰማይና የምድር ምስጢር የተገለጠለት ሰው አንድም የለም በመጽሐፍ ቅዱስ። በየትኞቹም መጻሕፍት ብታነቡ እንደ ሄኖክ ያለ intelligent quantity ወይም IQ ውን 100% እግዚአብሔር አምላክ የገለጠለት እንደ ሄኖክ ያለ የለም። አሁን ሳይንቲስቶች በምድር ላይ የምናደንቃቸው እነ አልበርት አንስታይን ይሆናሉ። ብዙዎች አሉ አይደለ? ኬሚስትሪም፣ ሂሳብም፣ maths ም በጣም በብዙ ነገር በምርምር የታወቁ፣ በፖለቲካውም፣ በማህበራዊውም፣ በየትኛውም በየዘርፉ የተመራመሩ፣ ግኝትን ያስገኙ፣ አዳዲስ ነገሮችን create ያደረጉ። ያ ማለት እግዚአብሔር ከፈጠረው ፍጥረት ግብርም ግብር ነው። የአዲስ ነገር ባለቤት እግዚአብሔር ነው። ግን እነሱ እግዚአብሔር ከፈጠረው ፍጥረት ግብር እምግብር ከሰሩት ሁሉ አንደኛ ጥበብ የተገለጠለት ሄኖክ ነው። እነዚያ ሁሉ ለምሳሌ አልበርት አንስታይን አለ። እሱ intelligent IQ ውን 100% ይቀርና 5% አልተጠቀመውም። እንግዲህ ዓለም አልበርት አንስታይንን በዓለም ደረጃ ያደንቁታል። ብዙዎች አሉ የሚደነቁ ሳይንቲስቶች፣ ብዙዎች አሉ ምሁራን ዓለም የምታደንቃቸው በኬሚስትሪውም፣ በፊዚክሱም፣ በባዮሎጂም፣ በብዙ ነገሮች፣ በ mathematics ም፣ በዚህ በ astronomer የታወቁ ሳይንቲስቶች አሉ፣ የታወቁ ምሁራን አሉ፣ የታወቁ ፈላስፎች አሉ። እነዚህ ሁሉ IQ ዋቸውን 5% አልተጠቀሙበትም። ሄኖክ ግን 100% ተጠቅሞበታል። ያ ማለት ከሄኖክ የተሰወረ አንዳችም ምስጢር የለም ማለት ነው። ለምንድን ነው ይሄ ሁሉ የተገለጠለት ሲባል እግዚአብሔር አምላክን ስላከበረ፣ እግዚአብሔርን ከልቡ ስለወደደ፣ በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ሐሳቡ እግዚአብሔር አምላክን ስለወደደ እግዚአብሔር አምላክ ከነ ልጆቹ ከቤተሰቦቹ ሁሉ ለይቶ እሱን ሰወረው ይላል። ከአካባቢው ለይቶ ሰወረው። ስለዚህ ለሄኖክ እጅግ በጣም ምስጢሮች ተገልጠውለታል። ምስጢሮች ተገልጠውለታል። የተገለጡለትን ምስጢሮች ደግሞ በመጽሐፉ አስፍሮታል። መጽሐፈ ሄኖክ የሚባለው ከ80 አሃዱ መጻሕፍት ውስጥ አንዱ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መጽሐፈ ሄኖክ ከመጽሐፍ ቅዱስ ውስጥ አብሮ የሚቆጠር ከ80 አሃዱ ክፍል አንዱ ነው ከክፍላቶች። ስለዚህ መጽሐፉ እጅግ በጣም ብዙ ምስጢሮችን ይዟል። ሄኖክ እንዳስቀመጠው መጽሐፈ ሄኖክን ደጋግማችሁ እንድታነቡትም እመክራለሁኝ። ስለዚህ መጽሐፈ ሄኖክ እጅግ በጣም የሰማይና የምድር ምስጢር ያሉበት፣ ስለ ፀሐይና ስለ ጨረቃ ዑደት፣ ስለ መሬት ዑደት፣ እንዴት ፀሐይ፣ ጨረቃ፣ ከዋክብት ሁሉ እንዴት እንደሚመላለሱ፣ ስለ ከዋክብት ክብር፣ አንዱ ኮከብ ከሌላው ክብር እንዴት እንደሚበልጥ፣ አንዱ ታላላቅ ከዋክብት የሚባሉት ደግሞ መሪዎቹ በመቼ ጊዜ እንደሚያገለግሉ፣ ስለ ቀን አቆጣጠር፣ ስለ ዓመታት አቆጣጠር፣ ይህን ሁሉ ስለ አጠቅለል ስናደርገው ስለ ፊዚክስ፣ ስለ ኬሚስትሪ፣ ስለ mathematics፣ ስለ ባህረ ሐሳብ፣ ስለ astronomer፣ ስለ ጂኦግራፊ፣ እነዚህ ሁሉ አጠቃላይ እውቀቶች ተካተው የሚገኙበት መጻሕፍት ነው። መጽሐፈ ሄኖክን ብናነበው ብናነበውም ሊገባን የማይችል ነው። ምክንያቱ ምንድነው ሲባል እኛ የፊዚክስ ሰዎች ስላልሆን፣ በፊዚክሱ ጥልቅ እውቀት ስለሌለን፣ አሁንም አይገባንም። ለምንድን ነው ሲባል እኛ astronomer እስካልሆን ድረስ ወይም ስለ ህዋ ተምረን የተመረቅን አይደለንም። እኛ በቴሌስኮፕ ላይ በመሳሰሉት መሳሪያዎች ስለ ስነ ህዋ አጥንተን አናውቅም። ከፀሐይና ከጨረቃ እንዲሁ ከሚታዩ ከዋክብት በላይ ያሉትን ከዋክብት ማወቅ አንችልም። ሌሎችንም አካላት ማወቅ አንችልም። ነገር ግን በሰማይ ላይ ሊጠኑ የሚገባቸው እጅግ በጣም የእግዚአብሔር ፍጥረቶች የማይቆጠሩ ፍጥረታት አሉ። ዛሬም ድረስ ተመራማሪዎች እኒህን አገኘን እያሉ የሚናገሩት፣ ለምሳሌ በእኛ ዘመን 9 ፕላኔቶችን የተማርነው። ከዚያ በኋላ ግን እጅግ በጣም የተገኙ ነገሮች አሉ። እነዚህን ሊያገኙ የሚችሉ እነማን ናቸው? አስትሮኖመሮች ናቸው። ለነዚህ ፍልስፍና ለነዚህ ምርምር መነሻው ማን ነው ከተባለ ደግሞ ማንም አይደለም፣ መጽሐፈ ሄኖክ ነው። በዚህ ዘርፍ ያጠኑት ሰዎች ሲናገሩ ሲያስረዱ ከነመረጃው እንመለከታቸዋለን። እነሱ ያውቁታል። እኛ ግን በታሪክ ብቻ astronomer ብለን ወይም ስነ ህዋ የስነ ህዋ ጥናት ብቻ ብለን እንናገረዋለን። እነሱ ግን በሰፊው የአንዱ ኮከብ መጠን ምን ያህል እንደሚሆን፣ ምን ያህል እድሜ እንደሚኖር፣ አንዱ ኮከብ ከአንዱ በምን እንደሚለይ፣ ይዘቱ ምን እንደሆነ፣ በምድር ላይ ወይም በፍጥረታት ላይ ምን አይነት አደጋ ሊያደርስ እንደሚችል ከነጠቀሜታው በደንብ የሚያጠኑ ሰዎች አሉ። ስለዚህ ለነዚህ የጥናቱ መነሻ የሆናቸው ማን ነው ሲባል መጽሐፈ ሄኖክ ነው።
ስለ ቀን አቆጣጠር፣ ስለ ባህር ሐሳብ፣ ስለ ዓመታት አቆጣጠር ለባህር ሐሳብ መነሻ የሆነው ደግሞ ማን ነው ሲባል አሁንም መጽሐፈ ሄኖክ ነው። 365 አንድ አራተኛ ቀናት እንደሚገኙ የሚናገረው ማን ነው? መጽሐፈ ሄኖክ ነው። በብዙ ቦታዎች ላይ የሚናገረው ስለ ፍጥረታት፣ ስለ እጽዋት። ለምሳሌ የእጽዋትን አጥኚዎች እንደሚናገሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁራን በተለይም የቅኔ ምሁራን በክረምትና በበጋ በሚለመልሙትና በሚረግፉት በቅኔ ቤት ትምህርት አለ። ቅኔ ይቀኙበታል፣ ቅኔያቸውን ይቀኙባቸዋል። ስለዚህ በመጽሐፈ ሄኖክ ደግሞ 14 እጽዋት ዓመት ሙሉ evergreen እንደሆኑ፣ መቼም እንደማይረግፉ፣ ልምላሜያቸው የተለየ እንደሆነ፣ ለመድኃኒትም እጅግ ጠቃሚ እንደሆኑ መጽሐፈ ሄኖክ ይናገራል። ስለ እጽዋት ሁሉ አጠቃላይ ምድርን እግዚአብሔር ስለ መስራቱ ሁሉ ያ ሁሉ ምስጢር ተከፍቶለታል። መጽሐፉን ብታነቡት ደግሞ ታደንቃላችሁ የተገለጠለትን። በመላክ እየተመራ ነፋሳት እንዴት የነፋሳትን እንቅስቃሴ ሁሉ የነፋሳትን መስኮቶች ሁሉ ሳይቀሩ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱ አቅጣጫዎች ያሏቸው መስኮቶች ከዋክብት መቼ ወጥተው መቼ እንደሚገቡ፣ በየትኛው መስኮት ወጥተው በየትኛው እንደሚገቡ ሁሉ ይሄ ሁሉ ሳይቀር አንድ ሁሉ ተገልጦለታል። ገሃነምና መንግስተ ሰማያት ሳይቀር ለሄኖክ ተገልጦለታል። ስለዚህ በዚህ በተገለጠው ውስጥ ዛሬ ትኩረት የምናደርገው እግዚአብሔር አምላክ ለጻድቃን እንደሚፈርድላቸው ምዕራፍ 1 ላይ አለ። እግዚአብሔር አምላክ ለቅዱሳን ለጻድቃን በትእዛዙ ለሚኖሩ እግዚአብሔርን ከልባቸው ለሚወዱ በፍጹም ነፍሳቸው በፍጹም ኃይላቸው በፍጹም አስተሳሰባቸው ልቡናቸው ለሚወዱት በትእዛዙ ለኖሩት። መውደድ ሲባል በቃል እወድሃለሁ እወድሃለሁ አይደለም። ጌታ ሆይ እወድሃለሁ፣ ኢየሱስ ሆይ እወድሃለሁ፣ አምላኬ እወድሃለሁ አይደለም። ይሄ አይደለም መውደድ፣ ተግባራዊ መውደድ ነው። የተግባር መውደድ ነው። በአንደበት መናገር ምን ያደርጋል በተግባር የማይገለጥ ከሆነ? ይሄ እኮ አፉ ቅቤ ልቡ ጩቤ እንደሚባለው ነው። አባቶቻችን በደንብ አድርገው በምሳሌ ነግረውታል አይደለ? አፉ ቅቤ ልቡ ጩቤ ብለው ተናግረውታል። በአፉ እየቀባ በአፉ እወድሃለሁ እያለ በአፉ ጸልያለሁ እያለ በአፉ አመልክሃለሁ ዘምራለሁ እያለ እየዘመረ እየቀደሰ በልቡናው ከእግዚአብሔር ጋር የማይገኝ ከሆነ ተግባራዊ እምነት የለውም ማለት ነው። በተግባር የሚገለጥ እምነት አይደለም ማለት ነው። ጹሙ እያለ የማይጾም ከሆነ፣ ጹም ሲባል የማይጾም፣ ጸልይ ሲባል የማይጸልይ፣ ተፋቀር ሲባል የማይፋቀር፣ አንድ ሁን ሲባል የሚለያይ የሚከፋፈል፣ ባልንጀራ እንደ ነፍስ ውደድ ሲባል የሚገል የሚያሳድድ ከሆነ ምን አይነት ፍቅር ነው? አታመንዝር ሲባል የሚያዳርስ ከሆነ፣ የማይጠብቅ ስነ ስርዓትን የማይጠብቅ ክርስቶስ ኢየሱስ በደሙ የቀደሰውን አካሉን የሚያረክስ ከሆነ ምን አይነት መውደድ ነው ይሄ? ይሄ ማሾፍ እንደውም ከልክ በላይ ከመሳለቅ በላይ ነው። የድፍረት ኃጢአት ነው። ስለዚህ በእነዚህ ላይ እግዚአብሔር አምላክ ይፈርዳል ይላል። ከዚህም በላይ ዛሬ ዘመናችንን ታውቃላችሁ። በአደባባይ በእግዚአብሔር ላይ የሚሳለቅ ትውልድ ተፈጥሯል። ይሄ ደግሞ አዲስ ነገር አይደለም። ራእይ 13 ላይ ገብታችሁ ስታዩ አውሬው እግዚአብሔርንና ቅዱሳንን ሊሳደብ አፉን ከፈተ ይላል። የአውሬው ዘመን እኮ ነው አሁን። አውሬ ሲባል እኮ ቀጥታ አውሬ አይደለም። በሰዎች ላይ አድሮ አገልጋዮቹ ባደረጋቸው ባደረባቸው ሰዎች ላይ አድሮ እኮ ነው ሰይጣን የሚሳለቀው። ዲያብሎስ የእግዚአብሔርን ክብር ያሳነስኩ መስሎት የሚናገረው በአደባባይ የሚደፍረው የአውሬው መንፈስ በሰዎች ላይ አድሮ ነው። የእግዚአብሔር መንፈስ ቅዱስ መንፈስ በሰዎች ላይ አድሮ ዕውራንን ያበራል፣ ለምጻንን ያነጣል፣ ጎባጣን ያቀናል፣ ሙታንን ያስነሳል። እነ ቅዱስ ጳውሎስን እነ ቅዱስ ጴጥሮስን አስታውሉ። የእነሱን ታሪክ አስታውሱ። ወደ መጽሐፍ ቅዱስ ሄዳችሁ በልብሳቸው፣ በጥላቸው፣ በእጃቸው፣ በቃላቸው ይፈውሱ ነበር እግዚአብሔር ስላደረባቸው። ብዙ ታሪክ ይሰሩ ነበረ ቅዱሳን። ተነሳ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለው 40 ዘመን ሙሉ ሽባ ሆኖ የነበረውን አስነሱት። የሐዋርያት ሥራ ምዕራፍ 3 ላይ ትመለከታላችሁ። በብዙ ቦታ ሙታንን አስነስተዋል። በብዙ ቦታ ባህር ከፍለዋል። በብዙ ቦታ አበርክተው መግበዋል። እግዚአብሔር ከነሱ ጋር ስለሆነ የእግዚአብሔር ቅዱስ መንፈስ ስላደረባቸው። በብሉይ ኪዳን ኤልያስን አስታውሱ። ባህረ ዮርዳኖስን ከፍሏል። የመበለቲቱን ልጅ ከሞት አስነስቷል። ኤልሳንም አስታውሱ፣ ብዙ ታሪክ ሰርቷል። በአጽሙ ሳይቀር ሙት አስነስቷል። የእግዚአብሔር ቅዱሳን ስለሆኑ መንክር እግዚአብሔር በላይ ለቅዱሳን እግዚአብሔር በቅዱሳኑ ላይ ድንቅ ነው የሚባለው ድንቅ ስራ የሚሰራው እግዚአብሔር በቅዱሳኑ ላይ ነው።
በቅዱሳኑ እያደረ ድንቅ ስራዎችን ይሰራል። ተአምር ይሰራል። ተአምር ማለት በሰው ላይ የማይታሰብ፣ በአእምሯችንም ሆነ ይሆናል ብለን የማናስበውን እግዚአብሔር በቅዱሳን ላይ አድሮ ሲሰራ እናየዋለን። ለምሳሌ ባህር መክፈል መቻል እንግዲህ እግዚአብሔር ከእርሱ ጋር ከሆነ በቀር ባህርን መክፈል ይቅርና መሻገርም አይቻልም። ነገር ግን እግዚአብሔር በሙሴ ላይ ስላደረ ባህረ ኤርትራን ከፍሎ እስራኤልን አሻገረ። ከነሱ ጋር እግዚአብሔር ከነሱ ጋር ያልሆኑት ፈርዖንና ፈርዖናውያን ደግሞ ሰጥመው ጠፍተዋል። ስለዚህ እግዚአብሔር በቅዱሳን ላይ ሁኖ አስደናቂ ስራዎችን ይሰራል። አይተነው የማናውቀውን፣ ሰምተነውን የማናውቀውን፣ ይሆናል ብለን የማንገምተውን ተአምራትን ያደርጋል እግዚአብሔር በቅዱሳን ላይ። እንደዚሁ በተቃራኒው ደግሞ ሰይጣን ደግሞ በግብረ አበሮች ወይም ርኩሳን ባደረጋቸው፣ እግዚአብሔር ኢየሱስ ክርስቶስ በደሙ የቀደሳቸው፣ ደሙን ያፈሰሰላቸው፣ ስጋውን የቆረሰላቸው፣ የተዘጋቸዋን የገነት በር አብሮ የከፈተላቸው፣ ቅዱሳን ለቅዱሳንነት ያበቃቸው፣ ነገር ግን በራሳቸው የረከሱ፣ ነገር ግን በራሳቸው የሰይጣን ማደሪያዎች የሆኑ፣ ሰይጣን የሰፈረባቸው ሰዎች ደግሞ በእነሱ ላይ ደግሞ ሰይጣን ልዩ ልዩ አስቀያሚና አስጸያፊ ስራዎችን ይሰራል። በአንደበታቸው አስቀያሚ ነገሮችን ይናገራሉ። በተግባራቸው አስቀያሚ ይሆናል ተብሎ ያልተጠበቀውን፣ ተሰምቶ የማይታወቀውን፣ ሞራልንም ሞራላዊ ሁኔታንም የሰውን ስነ ልቡና የሚሰብሩ አስቀያሚ ስራዎችን ይሰራሉ። ለምንድን ነው እኒያን የሚሰሩ? ሰይጣን ስላደረባቸው ነው፣ ሌላ አይደለም። ራእይ 13 ምን አልኳችሁ? አውሬው እግዚአብሔርንና ቅዱሳንን ሊሳደብ አፉን ከፈተ ይላል። በዚህ በሄኖክ ላይም በረከሰች አፋችሁ አረከሳችሁት ይላል። እናንተ ግን በረከሰች አፋችሁ አረከሳችሁት። ማንን? እሱን እግዚአብሔርን። እግዚአብሔር የሚረክስ ሆኖ አይደለም። ክብር ይግባውና ቅዱስ ሕያው አምላክ ነው፣ ንጹሕ አምላክ ነው። ግን ስራውን በስራቸው ምን ያህል እንደከፉ፣ ምን ያህል እንዳመፁ፣ ምን ያህል እንደጎሰቆሉ የሚያስረዳ ነው። ግን በተናገሩት ሁሉ ምን ይደረጋል? ይፈረድባቸዋል። እስመ እምቃላቲከ ትጸድቅ ወእምቃላቲከ ትትኮነን፣ በቃሎች ትጸድቃለህ፣ በቃሎች ትከብራለህ ይላል። ሰው በሰው ላይ የሚያደርገው ኃጢአት ይሰረይለታል፣ ንስሐ ይገባል። በመንፈስ ቅዱስ ላይ የሚደረግ የድፍረት ኃጢአት ግን እስከ ዘላለሙ ድረስ ንስሐ የለውም ነው የሚለው። ንስሐ የሌለውን ኃጢአት እንዲያደርጉ የሚያደርጋቸው ደግሞ ሰይጣን ነው፣ ዲያብሎስ ነው። ለምንድን ነው እንዲህ የሚያደርጋቸው? እንዲያመልጡት ስለማይፈልግ። በምድር ኃጢአትን ያሰራቸዋል። በምድር የበደል ኃጢአትን ያሰራቸዋል፣ የድፍረት ኃጢአትን ያሰራቸዋል። በሰማይ ደግሞ ገሃነመ እሳት አብረውት እንዲገቡና እንዲቀጡ ስለሚፈልግ ነው። እና ሄኖክ ይህን የሚናገረው በኃጢአተኞች ላይ እግዚአብሔር አምላክ ይፈርዳል ይላል። ይፈርድባቸዋል። ፍርዱ እኮ ደግሞ የማያልቅ ፍርድ እኮ ነው። በዚህ ጊዜ ይበቃል፣ ያበቃል፣ ያከትማል የማይባል ፍርድ እኮ ነው። ጻድቃን በምድር ላይ ሊሰቃዩ ይችላሉ። ጻድቃን በምድር ላይ ይሰቃያሉ፣ ይገፋሉ፣ ይገለላሉ፣ ይራባሉ፣ ይጠማሉ፣ ይሰደዳሉ፣ ቤታቸው ይቃጠላል፣ ንብረታቸው ይቃጠላል፣ አካላቸው ይጎላል፣ ሕይወታቸው ይጠፋል። ነፍሳቸው ግን በእግዚአብሔር እጅ ናት። ነፍሳቸውን ማንም አይጠፋም። ስጋን የሚገድሉትን አትፍሩ፣ ይልቁንም ነፍስንና ስጋን በገሃነመ እሳት የሚገዛውን እሱን ፍሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ተመልከቱት። ጻድቃን ለዚህ ነው ዋጋ የሚከፍሉት። በሰይፍ ይሰነጠቃሉ፣ በሰይፍ ይቆረጣሉ፣ በመጋዝ ይሰነጠቃሉ፣ በእሳት ይቃጠላሉ። ስለ ሃይማኖታቸው ሲሉ በጥይት ይመታሉ፣ ይደበደባሉ፣ ይገረፋሉ፣ በጉድጓድ ይጣላሉ፣ ከስራ ይባረራሉ፣ ለረሃብ ይጋለጣሉ፣ ቤተሰባቸው ይበተናል። ሰማያዊትን ኢየሩሳሌምን ስለናፈቁ፣ የእግዚአብሔር ፍቅር ስለገዛቸው፣ የሞተላቸው መድኃኔ ዓለም ኢየሱስ ክርስቶስን ስለሚያስታውሱ፣ እሱ በደሙ አንጽቶናል፣ ቀድሶናል፣ አንረክስም ብለው ስለሚያስቡ ይህን ዋጋ ይከፍላሉ። ክፉዎች ደግሞ ዋጋ ያስከፍላሉ። ክፉዎች ራሳቸውን ያጠፋሉ፣ ሌሎችንም ያጠፋሉ። ራሳቸውም ይጠፋሉ፣ ለሌሎችም የጥፋት ምክንያት ይሆናሉ። ራሳቸውም ተደፋፍረው የድፍረት ኃጢአት ይናገራሉ፣ የድፍረት ኃጢአት ይሰራሉ፣ ለሌሎችም የድፍረት ኃጢአት እንዲሰሩ ምክንያት ይሆናሉ። በፈረንሳይ ኦሎምፒክ ላይ ምን እንደተሰራ ሁላችሁም አይታችኋል። መረጃው ሊደርሳችሁ ይችላል። ግብረ ሰዶምን ለማበረታታት የተደረገውን ድርጊት አይታችኋል።
ግብረ ሰዶም ደግሞ ምን አደረገ ሲባል ሰዶምና ገሞራ ከሰማይ በወረደ ነበልባላዊ እሳት ነደው ተቃጥለው አመድ ትቢያ ሆነው የጠፉበት ኃጢአት ነው። ካዲያ ይሄ እንዲደረግ ነው እንግዲህ እየገፋፉ ያሉት። ያን ያህል ሕዝብ በተሰበሰበበት ይሄን ስራ ለማበረታታት አደረጉት። ለምን? አውሬው ስላደረባቸው። አውሬው እግዚአብሔርና ቅዱሳንን ለመሳደብ አፉን ከፈተ ይላል። የአውሬው ስራ የአውሬ ስራ ነው። ምንጊዜም ከአውሬ የቅድስና ስራ አይጠበቅም። ስለዚህ ፖሊጋሚን ለማበረታታት ይህን አይነት መጥፎ ኃጢአት መጥፎ በደል ለማበረታታት በዚያ በታላቅ ሁኔታ በታላቅ ሕዝብ በተሰበሰበበት ላይ ያንን አደረጉት። ለምንድን ነው ሲባል የአውሬውነት መንፈስ የትንቢቱ ፍጻሜ ማስፈጸሚያ አካላት እነሱ ስለሆኑ፣ አውሬው ስለሰለጠነባቸው፣ አውሬው ስለሚያዛቸው፣ አውሬው ስለሚያሰራቸው፣ ባይሰሩትም ሕይወታቸውን ስለሚያጠፋቸው። እንደ እግዚአብሔር እያባበለ የሚገዛ ቅዱስ አይምሰላችሁ። አውሬው እኮ አመፀኛ እኮ ነው። እግዚአብሔር ልጆቼ እያለ ኃጢአተኞች ብንሆንም ልጆቼ እያለ ከቸርነቱ የተነሳ ስለፈጠረን፣ ስለሚወደን፣ ስለሚሳሳልን፣ ስለኛ ስለሚስገበገብልን ከኃጢአት እንድንመለስ ኃጢአተኞች ሁነን እያለ በደለኞች ሁነን እያለ ልጆቼ ይለናል። በኃጢአት ውስጥ እያለን ልጆቼ ነው የሚለን እግዚአብሔር። ለአመፅና ለተንኮል ስራ አሳልፎ አይሰጠንም። ስለሚወደን ልጆቹ ነና። ከእናት በላይ እናት ከአባትም በላይ አባት ሆኖ ስለሚወደን እኛን ከኛ በላይ ስለሚወደን ለኛ አጥብቆ ይራራልናል፣ ለኛ አጥብቆ ይሳሳልናል። እንዲምረን ፈቃደኛ ሆኖ ምሕረቱ በዝቶ ይጠብቀናል። መሐሪ ወመስተሳይል እግዚአብሔር ርሁቀ መዓት ወብዙኃ ምሕረት። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። መዓቱ የራቀ ምሕረቱ የቀረበ አምላክ ነው። ስለዚህ እኛ በዚህ በመሐሪነቱ ንስሐ ገብተን ከኃጢአታችን መንጻት አለብን። ወደ እሱ መምጣት አለብን። ወደ አባታችን የት እንሄዳለን? እነዚያን ግን ሰይጣን አመፀኛው ሰይጣን ስለያዛቸው፣ ክፉውና ጨካኙ ዲያብሎስ ስለያዛቸው ያችን የታቀደች ስራ ባይሰሩ በስጋቸው ያሰቃያቸዋል። በነፍሳቸው ገና ገሃነም ሳይገቡ በስጋቸው አመፅ ያሳያቸዋል፣ ያሰቃያቸዋል፣ እረፍት ይነሳቸዋል። እየቀጣ እያንገላታ ነው የሚገዛቸው። አይ ሰይጣን ነው። እስኪ የታመሙ ሰዎችን አታዩቸው እንዴት እንደሚያደርግ እያንፈራፈረ እያሰቃየ ከሰብአዊነት አውጥቶ ማደሪያ የሚያደርጋቸው እኮ እንዲያርጉ ነው። ተመልከቱ። እርቃናቸውን እያስሄደ እየቀጠቀጠ እየጣለ አካላቸውን እየጎዳ ደማቸውን እያፈሰሰ ጥርሳቸውን እያወለቀ ክብራቸውን እያስጣለ እኮ ነው ሰይጣን የሚገዛ። ስለዚህ ያ ስለሆነ በአደባባይ ባያቀርቡት ይቀጣቸው ነበረ። አይቀጣቸውም ማለት አይደለም፣ ስቃዩን ያበዛባቸው ነበር። በእጁ ስለገቡ መውጣትም አይችሉም፣ ማምለጥም አይችሉም፣ ሊያመልጡትም አይችሉም። እግዚአብሔር እሱ ብቻ መሐሪ ነውና ነጥቆ ካላወጣቸው በቀር ከእጁ ሊወጡ አይችልም። ተመልከቱ። ስለዚህ ጨካኝ ስራን ያሰራቸዋል። ሌላኛው ኢየሱስ ክርስቶስ በሆሳዕና በዓል በማዕታ ላይ የራት ግብዣ ያደረገውን ወይም ምስጢረ ቁርባንን ያሳየበትን እንዴት እንደተሳለቁበት አይታችኋል። እግዚአብሔር ልቡን አይስጣቸው። ከፍተኛ የድፍረት ኃጢአት ነው። ከፍተኛ የበደል ኃጢአት ነው። ንስሐ የሌለው የበደል ኃጢአት፣ በመንፈስ ቅዱስ ላይ መሳለቅ፣ ለዓለም ሁሉ መድኃኒት በሆነው ላይ መሳለቅ፣ ይሄ ለዘላለም ቅጣት ገሃነመ እሳት የሚያስገባ ነው። ስለዚህ ምን አለ ሄኖክ? የእነዚህን ተመልክቶ ነው እንግዲህ ሄኖክ ትንቢት የተገለጠለት ነው። ሄኖክ የሰማይና የምድር ምስጢር የተገለጠለት ነው። ሄኖክ በኃጥአንና በጻድቃን ላይ የሚፈጸመው ቅጣትና በኃጥአን የሚፈጸመው ቅጣት ለጻድቃን የሚሰጠው ፍርድ የተገለጠለት ነው። ሄኖክ ደግሞ ኃጢአተኞች ምን እንደሚሰሩ ደግሞ ተገልጦለታል። ተመልከቱ። በምን አይነት ኃጢአታቸው እንደሚቀጡ ተናገረ አይደለም? በምን አይነት ኃጢአታቸው እንደሚቀጡ ተናገረ። እንደዚህ ነው ያለ ቁጥር 21 ላይ ለመድገም ያክል እናንተ ግን አለ አልተገዛችሁም፣ አልታገሳችሁም፣ የጌታንም ትእዛዝ አላደረጋችሁም አለ። ነገር ግን ተላልፋችሁ አለ ነገር ግን ተላልፋችሁ በረከሰች አፋችሁ በገናናነቱ ላይ ታላላቅና የጸኑ ቃላትን አማችሁት። አያችሁት? እነሱን እኮ ነው እንደዚህ ያለው። በገናናነቱ ላይ እናንተ ግን አለ እንዴት እንደሚፈጽሙ እናንተ ግን አልታዘዛችሁም፣ የጌታንም ትእዛዝ አላደረጋችሁም አለና፣ ነገር ግን ተላልፋችሁ በረከሰች አፋችሁ በገናናነቱ ላይ ታላላቅና የጸኑ ቃላትን አማችሁት። ምን አይነት ቃላትን? ታላላቅና የጸኑ ቃላትን አማችሁት፣ ሊገለጡ የማይችሉ ቃላትን አያችሁት። ስለዚህ ስለ እነዚህ ነው የተመለከተው ሄኖክ። እነዚህ ናቸው፣ አዲስ ነገር አይደለም። በመጽሐፍ ቅዱስ ላይ ሁሉ ተቀምጧል። መጽሐፍ ቅዱስን የምታነቡ ከሆነ calculation ሰርታችሁ መልስ እንደማግኘት ነው። ሁሉ ነገር ተቀምጧል። ኃጢአተኞች ምን እንደሚሰሩ፣ በደለኞች ምን እንደሚፈጽሙ አይደለም። አሁን በሰው ላይ የሚሰራው ኃጢአትማ ቀላል ነው። ሰውን መግደሉ፣ ማፈናቀሉ፣ ገሎ ማቃጠሉ፣ ምን ማለቱ፣ ጭካኔው፣ ይሄ ነገርማ ቀሏል። አይደለም በሰዎች ላይ በእግዚአብሔር ላይ አጸያፊ ቃላትን፣ ታላላቅና የጸኑ ቃላትን። ከዚህ በላይ ታላላቅና የጸና ቃላት አለ? አትዘሙቱ፣ አታመንዝሩ የተባለውን እንዲያውም ከተፈጥሮ ውጭ የግብረ ሰዶም ኃጢአትን ለማበረታታት በዚያ በታላቅ አደባባይ ላይ ይሄን መናገር ማለት፣ ይሄን ማሳየት ማለት ታላላቅና የጸኑ ቃላትን ማስፈንጠር ነው። በዚያ ስንቱን አጥፍተውት ይሆን? መቼም ታላቅ አድርጎ ነው። ዓለም ከንቱን ነው ታላቅ አድርጋ የምትመለከት። ዓለም ቦታ የምትሰጠው ለከንቱዎች ነው። ስለዚህ ስንቶችን አስተው ይሆን? ስንቶችን ጥለው ይሆን? ስንቶችን ለረከሰ ስራቸው ተከታይ አድርገዋቸው ይሆን? እግዚአብሔር ብቻ እሱ ይሰውራቸው። ስለዚህ እናንተ ግን በረከሰች አፋችሁ ታላላቅና የጸኑ ቃላትን አማችሁት ይላል። እግዚአብሔርን አይደለም እግዚአብሔር ላይ መናገር ማማት እንኳ ከባድ ነው። እስራኤል እግዚአብሔርን አምተው ነበር አይደለም? ሁሉን ነገር እያደረገላቸው ያሙ ነበር። ሲያሙት ነዘር እባብ አስነስቶ ብዙ ሺህ ሕዝብን የጠፉት። ሲያመነዝሩ አሁንም እንደዚሁ በብዙ ቅጣት ብዙዎችን መሬት ተከፍታ አውጣቸዋለች። እግዚአብሔር አምላክ በአምላክነቱ ቀናኢ አምላክ ነው። እግዚአብሔር አምላክ ይቀጣል፣ ይፈርዳል። ፈታሂነቱ ማንም ሊያስቀረው አይችልም። ጠበቃ ገዝቶ የማይታገሉት ነገር ነው። ልብ በሉ፣ የማይከራከሩት ጉዳይ ነው። ሁሉ በእጁ ያለ አምላክ ነው። ስለዚህ ለምንድን ነው ካዲያ እግዚአብሔር መብረቅ ያላወረደ ብለን ልናስብ እንችላለን። ቀለል ባለች አይምሯችን እግዚአብሔር በመጨረሻ ነው ፍርድ የሚሰጠው። ውሎ ውሎ ከቤት ኑሮ ኑሮ ከሞት ስለማይቀር በመጨረሻ እግዚአብሔር አምላክ ለሁሉም ዋጋ የሚከፍልበት ሰዓት አለ። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 46 ያለውን ስታነቡ ታገኙታላችሁ። ኢየሱስ ክርስቶስ ለሁላችንም እንደ ስራችን ሊፈርድ ይመጣል። በጎችን በቀኝ ያቆማቸዋል። ፍየሎች የተባሉትን እንዲህ በአደባባይ የድፍረት ኃጢአት የሚናገሩትን የድፍረት ስራ የሚሰሩትን እነዚህን ደግሞ ፍየሎች ይላቸዋል፣ በግራ ይቆማሉ። ካዲያ በጎችን ምን ይላቸዋል? እናንት የአባቴ ቡሩካን ዓለም ሳይፈጠር ያዘጋጀሁላችሁ መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ አለ። የሕይወት ቃል ብለን የምንጠራት ይህች ናት። ወደ እኔ ኑ፣ ኑ ወደ እኔ የምትለዋ ቃል የመጨረሻ ቃል እኮ ናት። የመጨረሻ ሽልማት፣ የሕይወት አክሊል የሚገኝባት ወደ እኔ ኑ። በቀኝ በኩል መጀመሪያ በቀኝ መቆም የመጨረሻዋ እኮ ናት። ሰልፍ የሚያበቃባት፣ የሰው ልጅ ሰልፍ የሚያጠናቅቅባት። ዛሬ ዳቦ ለመብላት ሰልፍ አለ። የሆነ ነገር ለማድረግ ሰልፍ አለ፣ ተሰለፍ ይባላል። የሆነ ነገር ለማድረግ ሰልፍ አለ። ያኔ ግን ሰልፍ ያበቃል። በግራና በቀኝ ይሆናል እንደ ስራው። ያኔ ሰልፍ ይጠናቀቃል። ያኔ የሰው ልጅ አመፅ ሁሉ ያበቃል። እስመ ይትፈጸም አፍ ዘይነብብ አመፃ፣ አመፃን፣ ክፋትን፣ ተንኮልን የሚናገር አንደበትም ይዘጋል። ምክንያቱም በኃያሉ በእግዚአብሔር ፊት ነው ያለ። ሊያጭበረብሩት ሊያታልሉት ጠበቃ ገዝቶ ምንም ሊያደርጉት በማይቻለው በእግዚአብሔር ፊት ነው ያለ። ስለዚህ አመፃን ሲናገር የነበረ አንደበት ይዘጋል ይላል። ጻድቃንን እግዚአብሔር በቀኝ ያቆምና የአባቴ ቡሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ መንግሥተ ሰማያት ትገቡ ዘንድ ወደ እኔ ኑ ይላቸዋል። እግዚአብሔር ይችን የሕይወት ቃል ያሰማል። ከዚያ ብራብ አብልታችሁኛል፣ ደግ ስራቸውን ይዘረዘርላቸዋል። ያኔ ነው ስራችን እንዲዘረዘር የሚያስፈልገው። አሁን አይደለም በአደባባይ መናገር። በስውር የሰራናቸው ደግ ስራዎች ተሰውረው ቆይተው ያኔ ነው በአደባባይ መውጣት ያለባቸው። በሰው ቢነገሩ ሰው አይደለ፣ ሰው ምን ያደርግልናል? ሰው ተባረኩ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል።
ግን ሰው መንግስተ ሰማያት ሊያስገባን አይችልም። እንደ እግዚአብሔር ያለ ዋጋም ቢያስጨበጭብልንም እንደ እግዚአብሔር ያለ ዋጋ ሊያሰጠን አይችልም። እግዚአብሔር እኮ ኢየሱስ ክርስቶስ የዘላለም ሕይወትን ነው የሚሰጠን። መንግስተ ሰማያትን ወደ መንግስተ ሰማያት ነው የሚያስገባን። ለዘላለም ረሃብ የለ፣ መጠማት የለ፣ ይሄ ውጣ ውረዱ የለ፣ መድከሙ የለ፣ እንደ የመብራት ቆጣሪ የቤት ኪራይ የለ፣ መታመም የለ፣ መሰቃየት የለ፣ የበላይና የበታችነት የለ። ጻድቃን በእኩል የሚኖሩባት፣ ጨለማ የለ፣ እግዚአብሔር ራሱ ብርሃን የሆነባት ወደ ሆነባት መንግስተ ሰማያት እኮ ነው የምንገባው። ያችን እኮ ነው የሚያድለን። ስለዚህ ኑ በቀኝ ቁሙ ይልና መንግስተ ሰማያትን ትወርሱ ዘንድ ወደ እኔ ኑ ይላቸዋል። ስራቸውን ይዘረዝራል። እናንተ ደጎች ብራብ ከምግባችሁ ቀንሳችሁ አብልታችሁኛል፣ ብጠማ ከመጠጣችሁ ቀንሳችሁ አጠጥታችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር አስፈታችሁኛል፣ ይሄን አርጋችሁልኛል፣ ይሄን አርጋችሁልኛል እያለ ያኔ ስራቸውን ይዘረዝራል። ጻድቃንም መቼ ተርበህ መቼ ተጠምተህ አግኝተን ይላሉ። የመናገር ብቃት አላቸው። ቅድስና ከታናናሾቹ ለነዚያ ከታናናሾቹ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላል። እግዚአብሔርማ መቼ ይርበዋል? እርስ በርሳችን እንድንፈቃቀር እንድንደጋገፍ የተደጋገፍነውን ሲያነሳ ሲያስታውስልን ነው በጎ ስራችንን። ደስ ብሏቸው ወደ መንግስተ ሰማያት ይገባሉ። እነዚያን ዛሬ በአደባባይ በታላላቅ አደባባይ እየቆሙ የድፍረት ኃጢአት የሚያሳዩትን የበደል የድፍረት ቃላት የሚያስፈነጥሩትን ደግሞ እናንተ ርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀ ገሃነመ እሳት ሂዱ አላውቃችሁም ይላቸዋል። ገሃነመ እሳት የተገኘ የተዘጋጀው ለሰይጣንና ለሰራዊቱ ነው። ካዲያ ሰይጣንና ሰራዊቱ ደግሞ ከነሱ ጋር አብሯቸው የሚገባ ይፈልጋሉ። የሰው ልጅ እንዲጸድቅ አይፈልጉም። መንግስተ ሰማያት እንዲገባ አይፈልጉም። ገሃነመ እሳት እንዲገባ ነው የሚፈልጉት። ለዚህ ነው በአደባባይ ላይ አደፋፍረው በታላላቅ አደባባይ ላይ በእግዚአብሔር ላይ የድፍረት ቃላት እንዲናገሩ የሚያደርጋቸው ሰይጣን ንስሐ ገብተው እንዳይመለሱበት ነው። ከጭካኔው የተነሳ እኮ ነው። ምን ያህል እንደገዛቸው ተመልከቱ። እንዳያመልጡት፣ ንስሐ እንዳይገቡ፣ ብዙዎችን እንዲጥሉለት፣ በእነሱ ምክንያት ብዙዎቹ እንዲጠፉ፣ ብዙዎቹ እንዲወድቁና ለንስሐ የሚበቃቸውን ነገር እንዳያገኙ እኮ ነው ወንጀል የሚያሰራቸው። ተመልከቱ። የድፍረት ኃጢአት ያሰራቸዋል። ታዲያ የድፍረት ኃጢአት የተናገሩ እንዲያሰሩ የተናገሩት ምን ይላቸዋል? እናንተ ርጉማን ይላቸዋል። ቅዱሳንማ እንዴት ይባላሉ? ደም እያፈሰሱ፣ ነፍስ እያጠፉ፣ እያፈናቀሉ፣ ገለው እያቃጠሉ፣ ርኅራኄያቸው ጠፍቶ ሕሊናቸው አልገዛቸው ብሎ ከዚህም አልፎ በአደባባይ ላይ ቆመው በእግዚአብሔር ላይ በሰው ላይ የሚያደርጉት ግፍ አንሶ በሰው ላይ የሚያደርጉት አመፅ አልፎ ከዚህም በላይ ድግሪያቸው ከፍ ብሎ በእግዚአብሔርና በቅዱሳን ላይ የሚሳለቁት፣ በእግዚአብሔርና በምስጢራቱ ላይ በቅዱሳት ምስጢራቱ ላይ የሚሳለቁትማ እንግዲህ ከዚህ በላይ ርጉማን ነው እንጂ ምን ይባላሉ? እናንተ ርጉማን ይላቸዋል። ለሰይጣንና ለሰራዊቱ ወደ ተዘጋጀ ገሃነመ እሳት ሂዱ እኔ አላውቃችሁም ይላቸዋል። ይሄ ነው ፍርዳቸው። ዛሬ ግን ባለች ጥቂት ዘመናቸው ብዙ ይናገራሉ፣ ብዙ ይሰራሉ። ነገር ግን ጠቅለል ስናደርገው ሄኖክ የእግዚአብሔር ቅዱስ የነበረ፣ ሄኖክ ሰባተኛ ትውልድ የሆነ፣ መጽሐፈ ሄኖክ የሚባለውን የተነበየ የጻፈ፣ በኃጥአንና በጻድቃን የሚደረገውን ሁሉ የሚያደርጉትን ሁሉ የሚፈረደውን ፍርድ ሁሉ የተናገረ፣ የሰማይና የምድር ምስጢር ሁሉ የተገለጠለት፣ ዛሬ mathematics የምንለው፣ ፊዚክስ የምንለው፣ ኬሚስትሪ የምንለው፣ astronomer የምንለው ቀድሞ የተገለጠለት፣ ከምንም በላይ IQ ውን 100% የተጠቀመ፣ ዓለም ሁሉ መንፈሳዊው ዓለም ሳይሆን እነዚህ ሰይጣን አምላኪዎች ሳይቀር የሚያደንቁት፣ እሱ በሰራው ላይ የሚመራመሩ፣ ነገር ግን ደግሞ በሀገራችን በኢትዮጵያ ላይ ሴራ የሰሩ ናቸው። መጽሐፈ ሄኖክ የእግዚአብሔር ቃል አይደለም፣ ከ66ቱ ውስጥ አይደለም፣ አይነበብም ተብሎ ከህትመት እንዲነጠል ያስደረጉት እነሱ ግን የሚመራመሩበት፣ ይህን ያደረጉ ደግሞ ኢትዮጵያ እንዳትመራመር በ astronomer ከዓለማት ቀዳሚ አገር የሆነችዋ ከ4000 ዓመት ከዚያ በላይ በፊት ስለ ከዋክብት የተመራመረችዋና በቁጥር አንድ ላይ በሳይንቲስቶች የምትታወቀዋ ሀገር እንዳትመራመር መጽሐፈ ሄኖክ እንዳታነበው ሚና ተጫውተዋል። በዚህም ምክንያት ሞባይላችሁ ላይ መጽሐፈ ሄኖክ ብትሉ አታገኙም።
ሌሎቹ 66 መጻሕፍት ላይ መጽሐፈ ሄኖክ ብትሉ አታገኙም። ዛሬ ይህን መጽሐፍ ይዤ የመጣሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው፣ ጥቅሙን የተረዳች፣ የምትጠቀምበት፣ ተመራምራ የያዘችው፣ ያቆየችው ስለሆነ ነው ይህን መጽሐፍ ይዤ የመጣሁኝ። እንደ ሌሎቹ ቢሆን ኖሮ ይህን መጽሐፍ የያዝኩትን ሞባይል ከፍቼ አገኘው ነበር። ግን 80 አሐዱ አይደለም ከእነሱ ስላልሆነ እንዳታሳትሙ ስለተባለ፣ ትውልዱም ሞኝነት ስለያዘው ስለማያሳትመው፣ እዚያ ላይም ስላላደረገው ታላላቅ መጽሐፍን መፈለግ ግድ ሆኖብናል። ግን አነቡት። በቅድስናውም የታወቀ ነው። ባለሙያዊ እውቀት ላላቸውም ይጠቅማል። ስለዚህ በረከሰች ከንፈራችሁ አማችሁት እግዚአብሔርን ማማት የኃጢአት ኃጢአት የበደል በደል ነው። ለንስሐ የማያበቃ ነው። ሰው እንዴት እግዚአብሔርን ይሳደባል? ሰው እንዴት በእግዚአብሔር ስራ ላይ ይሳለቃል? አግባብ አይደለም። ይህን የሚያደርጉት የሰይጣን ግብረ አበሮች፣ ሰይጣን ያደረባቸው፣ የጋለባቸው፣ የሚነዳቸው፣ የተቆጣጠራቸውና እንዳይማሩ፣ ንስሐ ገብተው እንዳይመለሱ፣ የእግዚአብሔር ልጆች እንዳይሆኑና መንግሥተ ሰማያትን እንዳይወርሱ ካለው የጭካኔ ስራ የተነሳ ነው እንደሚያደርጋቸው። እግዚአብሔር እሱ ያድናቸው። መቼም ይሙቱ አይባልም፣ ይጥፉ አይባልም። እግዚአብሔር እርሱ ያድናቸው፣ በእውነት ይመልሳቸው። ወንድሞቻችን እህቶቻችን ናቸው። መቼም ጸልዩላቸው ነው እንጂ ምንም አይባልም። እግዚአብሔር አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን። በተማርነው የፈለገው በደል ቢደርስብን እግዚአብሔርን እንዳናማ፣ የፈለገውም ቢሆን የፈለገው ኃጢአተኞች በደለኞች ቢናገሩም የእነሱን የድፍረት ኃጢአት ደግመን እንዳንመለከተው ያስተማረን የመከረን የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ከነቢዩ ሄኖክ በረከት እግዚአብሔር አምላካችን ያሳትፈን። ወስብሐት ለእግዚአብሔር። ይቆየን።